ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 12። ዛሬ ደግሞ የምናየው ከሙሐመድ አወል መንዙማ ውስጥ ካላህ ውጭ የሚጣራበትን ነው። እስቲ ስሙት።
በዝቶብኛልና ናያሌ ነገር፣ አቤት ብዬ ልጩህ ነባሮቹ በር፣ ቀልቤን ወደ እሳቸውን አድርጌ ሰንዘር። አቤት ጮህኩባችሁ ጌቶቹ ደስቱር፣ ተሙስጠፋ ይዤን እስተ አቡል በሽር፣ አንቢያ ሙርሰልም አንድ እንኳ ሳይቀር።
እንደሰማችሁት አምልኮ የሚገባው፣ ዱዓ የሚገባው፣ ልመና የሚገባው የሁሉ ፈጣሪ ለሆነው ለአንድ አላህ እንጂ ከፍጡራን አንድም አካል ሊለመን አይገባውም። አላህ ምን አለ? ይህን አስመልክቶ ወአነ ልመሳጅደ ሊላህ፣ መስጂዶች በጠቅላላ እኮ ለአላህ ናቸው። ፈላ ተድዑ አትጣሩ፣ መዐላሂ ከአላህ ጋር፣ አሐደን አንድንም አካል አብራችሁ እንዳትጠሩ፣ ወላ ጅብሪል ወላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላ ማንም ይሁን ማንም ማለት ነው። የሙሐመድ አወል መንዙማ ግን እንደሰማችሁት ቸገረኝ ብሎ ከአላህ ውጭ ሌላን አካል ሊጠራ ነው። የቸገረው በጠቅላላ ነቢዩ ሙሐመድም ሲቸግራቸው ሰለላሁ ዐለይሂ ወሰለም፣ ሁሉም ነቢያት በተቸገሩበት ወቅት ፍጡራን በጠቅላላ በሰማይም ያለ በምድርም ያለ ሲጠራ የኖረው አንድ አምላክ ብቸኛውን ፈጣሪ ሀያል የሆነ የማይተኛ የማያንቀላፋ የማይሞት በራሱ የተብቃቃ ፍጡራኑን የሚያብቃቃ የሆነውን አላህን ብቻ ነው። መሐመድ አወል ምን አለ?
በዝቶብኛልና ናያሌ ነገር።
በዝቶብኛልና አያሌ ነገር አለ። ብዙ ጉዳዮች ደርሰውብኛል። እሺ፣ ብዙ ጉዳዮች ያሉት ማንን ነው መለመን ያለበት? አንድ አላህን አደለ? እሱ ምን አለ?
አቤት ብዬ ልጩህ ነባሮቹ በር።
አቤት ብዬ ልጩህ እባሮቹ በር አለ። አቤት ማለት ለበይክ ማለት ነው። ለበይክ ብሎ ወደ ማን? ወደ አላህ ባሪያዎች እንጂ ባሪያዎቹን ወደ ፈጠራቸው ጌታ አይደለም። አላህ ዘንድ ሳይሆን ማንን ነው የለመነው? ከአላህ ውጭ ያሉትን።
ቀልቤን ወደ እሳቸውን አድርጌ ሰንዘር።
ቀልቤን ወደ እሳቸው አድርጌ ሰንዘር አለ። ቀልብ ማለት ታላቁ አምልኮ፣ ተወኩል የመሳሰለው የሚቋጠርበት ታላቅ አካል ነው። ቀልባችንን ሁልጊዜ ልናንጠለጥል የሚገባው አንድ አላህ ላይ ብቻ ነው። እሱ ግን ምን አለ? ቀልቤን ወደ እሳቸው አድርጌ ሰንዘራ አለ። ወደ ማን? ካላህ ውጭ ወዳሉት በጠቅላላ ማለት ነው።
አቤት ጮህኩባችሁ ጌቶቹ ደስቱር።
አቤት ጠራኋችሁ፣ ለበይክ ጠራኋችሁ እኮ አለ። ጌቶቼ ጌታ ሲል ጠራቸው። ዱስቱር ማለት እጅ እግር ሰጥቻለሁ ማለት ነው። አላሁ ስብሓነሁ ወተዓላ ምን አለ? ወቃለ ረቡኩም ጌታችሁ አለ፣ ዑድኡኒ ጥሩኝ፣ ለምኑኝ፣ አስተጂብ ለኩም መልስ ሰጣችኋለሁ አለ እንጂ ፍጡራኖቼ ለምኑ አላለም። እኔን ለምኑኝ እንጂ ነቢዩ ሙሐመድን ለምኗቸው፣ ጅብሪልን ለምኑት አላለም።
ተሙስጠፋ ይዤን እስተ አቡል በሽር።
ከሙስጠፋ ይዤ እስከ አቡል በሸር አለ። ከማን ጀምሮ? ከነቢዩ ሙሐመድ አንስቶ እስከ አቡል በሸር በመባል የሚታወቀው አደም ዓለይሂ ሰላም ድረስ ያላችሁ ምን
አንቢያ ሙርሰልም አንድ እንኳ ሳይቀር።
አንቢያም ሙርሰልም አንዳችሁም ሳትቀሩ ዛሬ እኮ ብዙ ጉዳይ አለብኝ ድረሱልኝ፣ እጅ እግር ሰጥቻችኋለሁ እያላቸው ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከንግግር ድግምት አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ድግምት ማለት ነው። በእንዲህ አይነት ድምፅ ህዝብ ለማታለል በአደባባይ የሚመጣ የዚህ ደግሞ ሩቃው ምንድን ነው? ተውሂድ መማማር ነው። እንዲህ መስመር በመስመር ሽርክ ስንኙ በግልጽ ይወጣበታል። አላህ ምንድን ነው ያለው? ቁል በላቸው አንተ ነቢያችን ሆይ፣ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ፣ ወመማቲ ሞቴ፣ ሊላህ ለአላህ ነው፣ ለዓለማቱ ጌታ ለእሱ እኮ አጋር የለውም። በዚህም ጉዳይ ላይ ታዝዣለሁ። አራት ነጥብ። ስለዚህ ከሙሐመድ አወል መንዙማ ተጠንቀቁ። ከነዚህ መንዙማ ባዮች በዘመኑ የመጡ ነሺዳ ባዮች ነን እያሉ ነቢዩን እናወድሳለን በሚል ስም የአላህን መብት እየቆረሱ ለነቢዩ ሙሐመድ ከሚሰጡ ሰዎች ተጠንቀቁ። ዲናችንን ከአፍራሾች እንጠብቅ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። ይሄው አሁንም በማስረጃ ነው። እጅ ከፍንጅ ነው የተያዙት። ሐቁ ሲመጣ መቀበል ነው። የዚህን ሰውዬ መንዙማ ትሰሙ የነበሩ ታደንቁት የነበሩ ሰዎች እንዲህ አይነት መልስ ሲሰጥበት ቁጣ ሳይሆን ከእናንተ የሚጠበቀው አርፎ ሐቁን መቀበል። ሐቅ ከማንም ይምጣ ከማን ልንቀበለው ነው የሚገባው። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ።